ከሰሞኑ መቀሌ አካባቢ አንድ የ75 ዓመት አዛውንት ልጅ እንደወለደች ተሰምቶ ጉድ ሲባል ነበረ። ግን reality ው ሌላ ነው guys። ማለት እየሰማሁት ያለሁት መረጃ ለየት ያለ ነው። Because ቲክቶክ ላይ ቪዲዮ ስር comment የምትጽፉት ሰዎች እጅግ በጣም የተለያየ ነገር ነው እየጻፋችሁ ያላችሁት። አንዳንዴ ነገሩን ከመለኮታዊ ነገር ጋር እያገናኛችሁት ጊዜ እግዚአብሔር ስራ ሲገርም፣ የሳራን ማህፀን የከፈተ ምናምን ነገር፣ just በጣም ብዙ ብዙ ነገሮች፣ እንዴ በዚህ በስተርጅና እድሜ ምናምን ነገር እንዴት ይሄ ሊቻል ይችላል ምናምን ነገር። ከዛ በተጨማሪ ደግሞ በተቃራኒ negative ነገር የምትጽፉ ሰዎችም ነበራችሁ። Negative ነገሩ ምንድን ነው የሚለው መሰላችሁ? በ75 ዓመታቸው ሸሸ ገዳሚ እያሉ ነበረ ማለት ነው። እንዴት መሬት አይንቀጥቀጥ ምናምን የሚሉ ብዙ negative ነገሮች ለፉ ነበረ ማለት ነው። ነገር ግን እውነታው እንዴት መሰላችሁ? ሴትየዋ ለሆነ ጉዳይ ወደ ህንድ ሀገር ነበር የሄደችው። ህንድ ሀገር ሄዳ ሰዎቹ just ተሰልፈው ታያለች፣ ለሕክምና የሄዱ ሰዎች ማለት ነው። እነዚህ ሰዎች ለምንድን ነው የተሰለፉት ምናምን ብላ ስትጠይቅ መውለድ ያልቻሉ መካን ሰዎች እንደነበሩ እና ለመውለድ ሕክምና ፍለጋ እንደመጡ ምናምን መረጃ ትሰማለች። So ይሄ ነገርማ እኔን ይመለከተኛል ብላ ቀጥታ እድሏን ለመሞከር ነው የሄደችው። እንግዲህ ሴትየዋ 75 76 ዓመቷ ነው። Already ሁሉን ነገር ጨርሳለች። ሁሉን ነገር ጨርሳለች ማለት ሴቶቹ naturally fertility period ኣቸው ከ15 ዓመት እስከ 45 ዓመት ነው። 30 ዓመት ነው fertility period ኣቸው። Fertility period ኣቸው ማለት አንድ ሴት እንቁላል አምርታ መውለድ የምትችለው በ30 ዓመታት ውስጥ ብቻ ነው። ያ ማለት ከ15 ዓመታቸው እስከ 45 ዓመታቸው ድረስ። 15 ዓመታቸው ላይ menopause ወይም ደግሞ ርጣት የሚባል ነገር አለ። So አንድ ሴት ካረጠች በኋላ ልጅ መውለድ አትችልም፣ እንቁላል ማምረት አትችልም። Menstruation የሚባል ነገር የለም፣ ወይም ደግሞ የወር አበባ የሚባል ነገር የለም። So menopause ይባላል፣ እርጣት። So ይቺ ሴትዮ 75 ዓመቷ ነው። ምንም አይነት የመውለድ ምንም እሳቤውም አይታሰብም ሲጀመር በ75 ዓመት ማለት ነው። Okay፣ 75 ዓመት ማለት የሰው ልጅ የእድሜ ጣራ ነው። So ታዲያ ምንድን ነው የሆነው? ይቺ ሴትዮ ውስጧ ላይ እንቁላል ነበር ወይ? የላትም። ባል ነበራት ወይ? አልነበራትም። ስለዚህ እንዴት ነው ታዲያ እርግዝና የተፈጠረው? እርግዝና የተፈጠረው እንዴት መሰላችሁ? ህንድ ሀገር የወንድ ዘር ይሸጣል። ያ ማለት sperm የሚባለው ነገር ይሸጣል። ከዛ በተጨማሪ የሴት ዘር እንቁላል ይሸጣል። ሁለቱን ነገር ያዳቅሉና fertilize አድርገው ወይም ደግሞ zygote የሚባለው ነገር vacuum ተደርጎ ወደ ማህፀኗ እንዲገባ ይደረጋል። እንግዲህ ይቺ ሴትዮ በዚህ እድሜዋ ያንን ኃላፊነት ተሸክማ ያ የተጸነሰን ጽንስ ሆዷ ላይ እንዲገባ ነው የተደረገው በማህፀኗ ማለት ነው። ከዛ በኋላ ምንድን ነው የተደረገው? እንግዲህ 9 ወር የእሷ የሴትየቱ ኃላፊነት ምንድን ነው? እንግዲህ 9 ወር በሆዷ ያንን የተጸነሰ ጽንስ እንዲያድግ የማድረግ ስራ ነው እንጂ ከዚች ሴትዮ ጋራ ምንም አይነት hereditary ወይም genetic relationship የለውም ማለት ነው የሚጸነሰው ልጅ። So ይህ የሚጸነሰው ልጅ ባጭሩ ህንዳዊ ነው። ህንዳዊ ነው በእናቱም በአባቱ። ስለዚህ risk ኡ ምንድን ነው? ይሄ ልጅ ያድጋል። ካደገ በኋላ ምን ይመጣል? የማንነት ጥያቄ ይመጣል። የማንነት ጥያቄ ማለት ሲያድግ ማንነቱ ከዛ ማህበረሰብ የተለየ ሲሆን፣ የፀጉር style ኡ ለየት ያለ ሲሆን፣ ቀለሙ ሌላ ነገር ሲሆን ማነኝ ብሎ ይጠይቃል። በእርግጥ ሀበሻ ላይ እሱ ማነኝ ብሎ ከመጠየቁ በፊት ማህበረሰቡ ይነግረዋል። አንተ ምንድን ነህ ምናምን እያሉ ያው እኛ አካባቢ ላይ የሆነ ችግር ያለበት ልጅ ከተወለደ ገና መናገር ሲጀምር፣ መስማት ሲጀምር አይደል ችግሩን የሚነግሩት። ስለዚህ የማንነት ቀውስ ውስጥ ሊገባ ይችላል። ከሴትየቱ ጋር ምንም አይነት የዘር ግንድ የለውም። ምንም አይነት genetically relationship የለውም። So ሴትየቱ የወለደችው በዛ way ነው። ባል ኑሯት ወይም ከወንድ ጋር ተገናኝታ ወይም የእሷ እንቁላል ኑሯት የወንድ ዘር ከሌላ መጥቶ አይደለም። እንቁላሉ የወንድ ዘሩም ከሌላ ቦታ ነው። ሲጀመር ውጭ ላይ ተዳግሎ ወደ ማህፀኗ እንዲደረግ ነው። የሴትየቱ ስራ ምንድን ነው? ሆዷ ላይ ጽንሱ እንዲያድግ መደረጉ ብቻ ነው። That is the truth። እኔ የሰማሁት እሱን ነው። Bye።